አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። በዘመናት መካከል ክስተት ሆነው ያለፉ የታሪክ መርማሪዎችንና ተመራማሪዎችን ያስገረመ ግዙፍና ረቂቅ የሆነውን ኪነ ሕንፃ በምስራቅ አፍሪካዊቷ ምድር ያነጸ፣ ሀገረ መንግሥትን ከቅድስና ጋር አስተካክሎ እና አዋህዶ የመራ፣ ከኢትዮጵያ እስከ ኢየሩሳሌም በሚደረገው ቅዱስ ጉዞ በግብፅ ምድረ በረሃ የሚከፈለውን የወገኖቹን እንግልት፣ ድካምና ሞት ቅዱስ ቦታ መስርቶ ያሳረፈ፣ ልደቱ ከፈጣሪው ልደት ጋር የተቆራኘና ቤተ መንግሥትን ከቤተ ክህነት አዋደው ከመሩት አራት ቅዱሳን አንዱ የሆነው ቅዱስ ላሊበላ የዘር ግንዱ ከዛግዌ ሥርወ መንግሥት ነገሥታት ይመዘዛል። አባቱ ዣን ስዩም፣ እናቱ ደግሞ ኪዮርና ይባላሉ። በአሁኗ የቡግና አውራጃ ላስታ ውስጥ ታኅሳስ 29 ቀን በ1101 ዓመተ ምህረት እንደተወለደ ታሪክ ይናገራል። ላሊበላ እንደተወለደ በንቦች መከበቡን ተከትሎ ስሙም ላሊበላ እንደተባለና ላል ማለት ትርጉሙ ማር ሲሆን ላሊበላ ማር ይበላል እንደማለት እንደነበር ከ800 ዓመታት በፊት በነበረው የአገውኛ ቋንቋ ውስጥ ያለ ትርጉም እንደነበር ይነገራል። ላሊበላ ከተወለደ በኋላ በዙሪያው ባሉ አካባቢዎች ሁሉ አብዝቶ ስለ እርሱ ይነገር ነበር። ታላቅ እንደሚሆን፣ ኢትዮጵያን እንደሚመራና ኢትዮጵያ ላይ እንደሚነግስ በርካቶች ይናገሩ ነበር። ይህንንም ተከትሎ በተለይም የአባቱ ልጆች እህቱና ወንድሞቹ በእርሱ ላይ ተነሱበት። ለሞት የሚያደርሱ በርካታ ነገሮችን ቢያደርጉበትም በስሜ አብያተ ክርስቲያናትን ታንጻለህ፣ ላንተም መጠሪያ ይሆናሉ፣ የክርስቲያኖችን መሰብሰቢያ ይሆናሉ ተብሏልና ፈተና ቢበዛበትም ከመንገድ ሁሉ የሚያደናቅፈው አልነበረም። ቅዱስ ላሊበላ ወደ ንግሥና ከመምጣቱ በፊት በሥርዓተ ቁርባን ከባለቤቱ መስቀል ክብራ ጋር ሥርዓተ ጋብቻውን ፈጽመዋል። በመቀጠልም በተለይም ከእህትና ወንድሞቹ የሚደርስበትን ጫና ለመቋቋም ሲባል እርሱም ባለቤቱም ተሰደዱ። ላሊበላ ወደ ኢየሩሳሌም፣ ባለቤቱ መስቀል ክብራ ደግሞ አክሱም ውስጥ አባ ጴንጤሌዎን የሚባል ገዳም ገባች። ላሊበላ በ12 ዓመታት የኢየሩሳሌም ቆይታው በርካታ ሃይማኖታዊ ትምህርቶችን ሲቀስም ዕብራይስጥና አረብኛ ቋንቋዎችን መናገርና መጻፍ ችሎም እንደነበር ይነገራል። በቅዱስ ላሊበላ የስደት ዘመን በሀገረ ኢትዮጵያ የነገሰው ወንድሙ ንጉሥ ሐርበይ ነበር። ነገር ግን ስለ ወንድሙ መሰደድ ምክንያት መሆኑን ያውቅ ነበርና በዘመኑ ሁሉ የሕሊና ዕረፍት ከቶም አልነበረውም። በሂደትም ስለ ወንድሙ መሰደድ በየጊዜው የሚጨነቀው ንጉሥ ለወንድሙ ወደ ሀገሩ መመለስ የሚያስችል የጸጸት ልቡና ሳይኖረው አልቀረም። በመጨረሻም በኋለኛው ዘመን ቅድስናን ከንግሥና አስተሳስሮ ኢትዮጵያን የመራ፣ ድንቅ የኪነ ሕንፃ ጥበብን ያስተማረና በየዓመቱ የክርስቶስን ልደት ለማክበር ወደ ኢየሩሳሌም የሚደረግን ጉዞ በሀገሩ እንዲከበር ያደረገው ስደተኛ ወደ ሀገሩ ተመለሰ። ቅዱስ ላሊበላ ከኢየሩሳሌም ወደ ኢትዮጵያ ከተመለሰ በኋላ በአክሱም አባ ጴንጤሌዎን ገዳም የምትገኘውን ባለቤቱን ይዞ ወደ ላስታ ተመለሰ። ወንድሙ ንጉሥ ሐርበይ በሀገሩ ሕዝብ ሰብስቦ ድንጋይ ተሸክሞ በይቅርታ ልብ ተቀበለው። በወንድማማቾች መካከል ዕርቀ ሰላም ወረደ። ንግሥናውም በሰላማዊ መንገድ ከንጉሥ ሐርበይ ወደ ቅዱስ ላሊበላ ተሸጋገረ። በ1157 ዓመተ ምህረት በኢትዮጵያ የሥነ መንግሥት አስተዳደር ውስጥ አንድ ቄስና ንጉሥ ብቅ አለ።
በእጁ መቋሚያና መስቀል ባንደበቱ ትሕትናና ጥበብ ያለው የዛሬው የላሊበላ ውቅር አብያተ ክርስቲያናት ጥበበኛ ቅዱስ ላሊበላ ምስጢራዊቷን አገር በምስጢራዊ ጥበቡ ዘመንን አልፋም እንዳትረሳ እንዲህ ከትቧት አልፏል። የቅዱስ ላሊበላ የልደት በዓል ከኢየሱስ ክርስቶስ የልደት በዓል ጋር በደመቀ ሁኔታ በየዓመቱ ታኅሳስ 29 ቀን በላሊበላ ተከብሮ ይውላል። እኛም እምነትን ከመንግሥት አስተሳስሮ ኢትዮጵያን በኪነ ጥበባዊ አሻራው ሳይዘነጋ ላሻገረው ቅዱስና ንጉሥ ላሊበላ ሥራው ድንቅ ነውና ኢትዮጵያን እንወቃት፣ በምስጢሯ እንደነቃለን፣ በኢትዮጵያዊነት እንተሳሰር፣ በአብሮነት እንደምቃለን ብለናል። ውድ የአዲስ 1879 አድማጮች፣ ኢትዮጵያውያን ከተጠበቡበት ታላቅ ምስጢራዊ ስፍራ አንደኛው የላሊበላ የጥበብ ሥራዎች ናቸው። ላሊበላ በኢትዮጵያ ምድር በርካታ አብያተ ክርስቲያናትን ከዓለት ላይ እየፈለፈለ ሰርቷል። ገሚሶቹ በምስጢር እንዲደበቁ ፈጣሪውን ለምኖ ተደብቀውለታል። ገሚሶቹ ግን የሰው ልጅ ሁሉ እያያቸው በጥበቡ ይደነቅባቸዋል። በላሊበላ ከተሰሩት የጥበብ ሥራዎች ሁሉ በመናገሻው የሮሃ ከተማ የተሰሩት የደብረ ሮሃ ቅዱስ ላሊበላ ውቅር አብያተ ክርስቲያናት ዝናቸው ከፍ ያለ ነው። የላሊበላን ጥበብ ለማየት የዓለም ሕዝቦች ሁሉ ወደ ስፍራው ያቀናሉ። በተለይም ደግሞ በወርሃ ታኅሳስ መጨረሻ አካባቢ እግሮች ሁሉ ወደ ላሊበላ ይሄዳሉ። ኢትዮጵያውያን በወርሃ ታኅሳስ መጨረሻ ለኀጢአታቸው ስርየት፣ ለነፍሳቸው በረከት ለማግኘት በእግራቸው እየተጓዙ ከደጀ ሰላሙ እየደረሱ ፈጣሪያቸውን እየለመኑ ይመለሳሉ። በርካታ ኢትዮጵያውያን ከሩቅ ሀገር ተነስተው በእግራቸው እየተጓዙ በረከታቸው ከፍ እንዲል ወደ ስፍራው ያቀናሉ። የልደት በዓል በላሊበላ አከባበሩ ሰፊ ነው። ድምቀቱ ልዩ ነው። በስፍራው ሆኖ ይህንን በዓል ደግሞ ማክበር መታደል ነው። ይህንን በዓል ደግሞ በላሊበላ ወደፊት ተገኝታችሁ ለማክበር ያቀዳችሁ ሕልማችሁ ይሳካ ብለናል። የዚያን ጊዜም እንዲህ ትላላችሁ፦ ዓይኔ ያለማየ እግሬ ደርሶ፣ ዓይኔ ያለማየ እግሬ ደርሶ፣ የድንጋይ ወጋግራ የድንጋይ ምሰሶ፣ ዓይኔ ያለማየ እግሬ ደርሶ ለማለት ያብቃችሁ። መልካም በዓል ይሁንላችሁ። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመዶ ያጋሩ። እርሶም ዝህ የሚለውን የጣት ምልክት ታሪኩን ሰምተን ወደነዋል፣ ታሪኩን ሰምተን ወደነዋል፣ እንዲህ አይነት ታሪክ ወደፊትም ይደገም ብለናል ብላችሁ ነካካካካካ ያደርጉት። እናመሰግናለን።
አዲስ 1879።